ሰላም ሰላም፣ ከመይ ትሓድሩ? ከመይ ትውዕሉ? በብዘለኹሞ ደሓን መጻኹም። እንዴት ዋላችሁ? እንዴት አደራችሁ? በያላችሁበት እንኳን ደህና መጣችሁ። ናይ ሎሚ ትምህርትና making questions using subjective pronouns and plus ተደምሮ ማለት and ማለት እዩ be verbs ይኸውን ናይ ሎም መዓልቲ ትምህርትና። Making questions using subjective pronouns and be verbs. Subjective pronouns ን be verbs ን ተጠቒምና ከመይ ጌርና ሕቶ ንምስርት እዩ ናይ ሎም መዓልቲ ትምህርትና። ኦኬ፣ የዛሬ ትምህርታችን making questions using subjective pronouns and ተደመሮ ማለት and ማለት ነው። Be verbs፣ subject pronoun እና be verb ን ተጠቅመን questions ጥያቄ እንዴት መመስረት እንደምንችል ነው የዛሬ ትምህርታችን ማለት ነው። Making መስራት፣ አረፍተ ነገር ወይ ጥያቄ እንዴት አድርገን እንሰራለን። Subjective pronouns እና be verbs ተጠቅመን እንዴት አድርገን አረፍተ ነገር እንሰራለን። Subjective pronouns I፣ he፣ she፣ it፣ you፣ we፣ they። እነዚህ ምንድን ናቸው? Subjective pronouns። Subjective pronouns። Be verbs የሚባሉ ደግሞ I ምስ በልና እንታይ I ካልን በኋላ ምን እንላለን? Am አይደል? ስለዚህ be verbs የሚባሉ am፣ is፣ are ሶስት ናቸው። ወደፊት እንጨምራለን። አሁን ግን ሶስት ናቸው። ምን ምን ናቸው? Am፣ is፣ are። እነዚህን ተጠቅመን እንዴት አድርገን ጥያቄ እንመሰርታለን ነው የዛሬ ትምህርታችን። ኦኬ፣ ኦኬ። ሎም መዓልቲ እንታይ እዩ? Saturday፣ Saturday ቀዳሚ ሎም መዓልቲ ቅዳሜ ነው ዛሬ። May ግንቦት ነው፣ ግንቦት እዩ ሎሚ። ዕለት 4 እዩ፣ 2024፣ 2024። Okay, Saturday, May 4, 2024. This is ቀን ማለት ነው። ቀን ሲጻፍ እንደዚህ ነው። ቀን ሲጻፍ እንደዚህ ይጻፋል ማለት መዓልቲ፣ ዕለት ክጸሓፍ ከሎ ቀዳም ጉንበት 4 2024 ኢልና ኢና ንጽሕፍ ማለት እዩ። ኦኬ፣ ሕጂ ናብቲ ምሳሌ፣ ናብቲ ኣብነታት ንኺድ። አሁን ወደ ምሳሌዎች እንይና በደንብ ይገባናል ማለት ነው። Number 1 ምን ይላል የኛ? I am a girl. I am a girl. This is a sentence. ይሄ ምንድን ነው? አረፍተ ነገር ነው። እዚ እንታይ እዩ? ሙሉእ ሓሳባት እዩ። I am a girl፣ እኔ ልጃገረድ ነኝ እያለች ነው። ኣነ ጓል እየ ትብል ኣላ እዛ ቆልዓ። I am a girl. ሕጂ ነዚኣ፣ ነዛ ሙሉእ ሓሳባት እዚኣ ከመይ ጌርና ናብ ሕቶ ንቕይራ? እቺ አረፍተ ነገር አይደለች? I am a girl፣ እኔ ልጃገረድ ነኝ እያለች። አሁን እቺ አረፍተ ነገር እንዴት አድርገን ወደ ጥያቄ እንቀይራታለን ነው የዛሬ ትምህርታችን። ኦኬ፣ ምን እንላለን? ይሄን ቦታ እንቀያይረዋለን። ይሄና ይሄን እንቀያይረዋለን። እዝን እዝን ቦታ ቀያይርና ናብ ሕቶ ንቕይሮ። ቀሊል፣ so simple. Am I a girl? Question mark። ኣብዚ ኩሉ ግዜ ሕቶ ምልክት ክንገብር ኣለና ናብ ሕቶ ክንቅይሮ ከለና። ይሄ ምንድነው? Question mark ይባላል። የጥያቄ ምልክት ማለት ነው። ሁሌ ጥያቄ ስንጠይቅ ይሄ ምልክት ማስቀመጥ አለብን መጨረሻ ማለት ነው። ኦኬ፣ ስለዚህ ምን እያለች ነው? I am a girl. This is sentence. እዚ ሙሉእ ሓሳባት እዩ። ይሄ አንድ አረፍተ ነገር ነው። ወደ ጥያቄ ሲቀየር ግን ይሄን ቦታ እንቀይራለን። ለምን A ትንሽ ነበረ እዚህ ጋር፣ እዚህ ጋር ግን ትልቅ ሆነ። ሁሌ አንድ አረፍተ ነገር ሲጀመር በትልቅ ፊደል ነው የሚጻፈው። ኣብዚ am ንእሽተይ ምሽ ኣላ፣ ኣብዚ ግን A ካፒታል ጌርናያ፣ ዓባይ ጌርናያ። ስለምንታይ? ኩሉ ግዜ ሓደ ሙሉእ ሓሳባት ሕቶ ይኹን ብዘየገድስ፣ ሕቶ ይኹን ዋላ ዝኾነ ሙሉእ ዓረፍተ ነገር፣ ሙሉእ ሓሳባት እታ ናይ መጀመርያ ፊደል እንታይ ትኸውን? ካፒታል ሌተር ብዓብዩ ትፀሓፍ ማለት እዩ። ስለዚ ከምኡ ስለ ዝኾነ ኢና ሕጂ እዚ am I a girl Am I a girl ኢላ ትጽሕፍ ኣላ። እኔ ልጃገረድ ነኝ ትላለች። ከዚያ በኋላ መልስ፣ ሁለት መልስ ሊኖር ይችላል። ኣብ መልሲ ክልተ መልሲ ክህልዎ ይኽእል እዩ ማለት እዩ። ኣብ መልሲ ሲ ክንምልስ ከለና ሓቂ ተኾይኑ የስ ኢልና ንውስኸሉ፣ ድሕር ደይ ሓቂ ኮይኑ ኸዓ ኖ ንብል ማለት እዩ። ሕጂ ኣብዚ እንታይ ኢላ መሊሳ? Yes, I am፣ ባዕላ ትምልስ ዘላ ማለት እዩ። ልጃገረድ ነኝ ብላ ጠይቃ ራሷ አዎ ነኝ እያለች ነው እዚህ ጋር። Yes, I am። አሁን እዚህ ጋር yes, I am a girl ማለት እንችላለን፣ ግን በአጭሩ yes, I am። Yes ብለህም ማቆም ትችላለህ። የስ ኢልካ ደው ክትብል ትኽእል ኢኻ። Yes, I am ካልክም ጥሩ ነው። Yes, I am a girl ካልክም ምንም ችግር የለውም። ካልሆነች ደግሞ no, I am not፣ አይደለሁም። No, I am not፣ no, I am not፣ አይደለሁም። ኣይኮንኩን ትብል ኣላ፣ ጓል ኣይኮንኩን። ስለዚ ጓል እንድሕር ዘይኮና ወዲ እያ ማለት እዩ፣ ወይ ከዓ ዓባይ ሰበይቲ እያ ማለት እዩ። ገርል እና ውመን ዝተፈላለየ ስለ ዝኾነ። ኦኬ፣ ኦኬ። He is a doctor። ንሱ ምንድን ነው? ዶክተር ነው። እዚ ወዲ እንታይ እዩ? ዶክተር። He ንወዲ ኢና ምሽ ንብሎ he። He is ማለት ነው። He is a doctor። ንሱ ዶክተር ነው። አሁን ይሄ ወደ ጥያቄ እንዴት አድርገን እንቀይረዋለን? እንደዚህ ይህም is አለ እዚህ ጋር ማለት ነው። በአጭሩ ሲጻፍ ነው he is ማለት ነው። ስለዚህ is he a doctor፣ ዶክተር ነው እያልን ነው። ዶክተር ነው። እዚህ ጋር ዶክተር ነው ብለናል። እንደገና ደግሞ እዚህ ጥያቄ ጠየቅን ማለት ነው። ኣብዚ ዶክተር እዩ ንብል ኣለና፣ ኣብዚ ኸዓ ዶክተር ድዩ ኢልና ንሓትት ኣለና ማለት እዩ። ክንምልስ ከለና ኸዓ yes, he is፣ yes, he is፣ እዩ ንብል ኣለና። Yes, he is፣ እወ እዩ። እንታይ እዩ? ዶክተር እዩ ማለት እዩ። ድሕር ዘይኮነ ኸ እንታይ ኢልና ንምልስ? No, he isn't። No, he isn't። ዶክተር ከሆነ yes, he is እንላለን። እዚህ ጋር መጨመር እንችላለን። አሁንም yes, he is a doctor ማለት እንችላለን፣ ወይ yes ብለን ማቆም እንችላለን፣ ወይ ደግሞ yes, he is ብለን ማቆም እንችላለን። ኦኬ፣ ይሄ ብቻ አይደለም መልሱ። Yes ካልን በኋላ yes ብለህ ማቆም፣ yes, he is ብለህ ማቆም ትችላለህ፣ ወይ ደግሞ yes, he is a doctor ማለት ትችላለህ ማለት ነው። ኦኬ፣ ትግርኛ ኣብዚ ክንምልስ ከለና የስ ኢልና ብሓፂሩ ደው ከነብል ንኽእል ኢና። ሓኪም ድዩ ይብለካ ኣሎ፣ እወ ኢልካ ደው ክትብል ትኽእል ኢኻ። እወ እዩ ኢልካ ክትብል ትኽእል ኢኻ። Yes, he is ኢልካ ደው ክተብል ትኽእል ኢኻ። ወይ ከዓ yes, he is a doctor፣ እወ ዶክተር እዩ ኢልካ ከዓ ክትምልስ ትኽእል ኢኻ ማለት እዩ። ኦኬ፣ እዚኣ isn't፣ እዚኣ ብሓፂር ክትፀሓፍ ከላ ማለት እዩ። Is not ማለት ባጭሩ ሲጻፍ isn't፣ is not ማለት ነው። እንደዚህ ካገኘን is not መሆኑ ማወቅ አለብን። Isn't ብለን እናነበዋለን። እዚኣ ክትንበብ ከላ isn't ትንበብ። Isn't እንታይ ማለት እዩ? Isn't, is not። No, he is not፣ አይደለም፣ ዶክተር አይደለም እያልን ነው እዚህ ጋር ደግሞ። አሁን እንዴት አድርገን ጥያቄ እንደምንጠይቅና እንዴት አድርገን መልስ እንደምንመልስ ነው የምንማረው ያለን። እየገባችሁ ነው? አዎ፣ ጎበዝ። ኦኬ፣ እዚህ ጋር she is a woman፣ ንስዋ ምንድን ነች? ሴት ነች። እንታይ እያ እዚኣ ጓል? ሰበይቲ እያ። እዛ ሰብ እንታይ እያ? ሰበይቲ እያ። She is a woman። አሁን ወደ ጥያቄ ስንቀይር she is ማለት ነው። ይሄ she is ስንል she is ማለት ነው። Is she a woman? ሴት ነች እያልን ነው። ሰበይቲ ድያ ንብል ኣለና። ንሳ ሰበይቲ ድያ? መልስና yes, he is፣ yes, she is፣ yes, she is ነው፣ ነች፣ ሴት ነች እያልን ነው። Yes, she is a woman ማለት እንችላለን። Yes, she is a woman ብለን መጻፍ እንችላለን፣ ወይ yes ብለን ማቆም እንችላለን። ቅድም እንደነገርኳችሁ ማለት ነው። ኦኬ፣ ካልሆነች ደግሞ no, she is not፣ no, she is not። Is not በአጭሩ ሲጻፍ ደግሞ isn't። ይሄ ተጽፎ ካገኘን ሁሌ is not ብለን ነው ማንበብ ያለብን፣ መረዳት ያለብን። ሲነበብ ግን isn't፣ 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 isn't። ኦኬ፣ ስለዚ am I፣ ብ I እንድሕር ዝጅምር ኮይኑ እቲ ሕቶ am I ኢልና ሕቶ ናብ ሕቶ ንቕይሮ። ብ he እንድሕር ዝጅምር ኮይኑ እቲ ሕቶ፣ እቲ ዓረፍተ ነገር is he ኢልና ንኸይድ። ብ she እንድሕር ዝጅምር ኮይኑ እቲ ምሉእ ሓሳባትካ is she ኢልና ነቲ ሕቶ ንፅሕፎ ማለት እዩ። ኦኬ፣ እዚህ ጋር it is a dog፣ ያ ውሻ ነው። It እንታይ እዩ? ከልቢ እዩ ማለት እዩ። It is a dog፣ ውሻ ነው እያልን ነው። ኦኬ፣ ከዚያ በኋላ ወደ ጥያቄ ስንቀይረው ይሄ is፣ ይኸውልህ እዚህ ጋር is it ገላበጥነው ማለት ነው። ይሄን በመጀመሪያ መጣ ነው፣ ይሄ ቀጥሎ መጣ ነው ማለት ነው። Is it a dog? ውሻ ነው? ተጠራጥሯል ማለት ነው። ወይ ሌላ እንስሳ እንዳይሆን ማለት ነው። አሁን ከሆነ ምን ይላል? ምን ብሎ ይመልሳል? Yes, it is. No. Yes, it is. ድሕር ከልቢ ኮይኑ እንታይ ኢሉ ክምልስ ይኽእል? Yes, it is. It is. እንድሕር ዘይኮነ ኸ? No, it's not. It's not. It is not ማለት ነው። ኦኬ፣ it is not በአጭሩ ሲጻፍ ደግሞ እዚህ ጋር እንደነገርኳችሁ isn't ማለት ነው ይሄ። ኦኬ፣ ኦኬ። እንሂድ እዚህ ጋር። You are a boy፣ አንተ ወንድ ነህ፣ ወንድ ነህ፣ ንስኻ ወዲ ኢኻ ብሎ ኣሎ። You are a boy። ከዚህ በኋላ ወደ ጥያቄ ሲቀየር ይህን መጀመሪያ ይሄ ቀጥሎ ይመጣል ማለት ነው። ይሄ ካፒታል ይጻፋል። A እንደነገርኳችሁ እዚህ ጋር A R እንደዚህ ተጽፎ ነበር። እዚህ ጋር ግን R እንደዚህ ተጻፈ። ለምን A ቀየርነው? የሆነ ጥያቄ ይሁን አረፍተ ነገር፣ አንድ አረፍተ ነገር ሲጀመር በ capital letter ነው የሚጀመረው። Capital letter። ኦኬ። ስለዚህ ምን ብለን እንመልሳለን? Are you a boy? ወንድ ነህ፣ ወዲ ዲኻ ኢሉ ይምልሰሉ ኣሎ ማለት እዩ። ሕጂ እንታይ ኢሉ ክምልስ እሱ? Yes, I am ወይ ደግሞ yes, I am not። እንታይ ኢሉ ክምልስ ሕጂ እዚ? You are a boy ይብሎ ኣሎ። እንደገና መሊሱ are you a boy ኢሉ ሓቲትዎ። ከምዚ ኣብዚ ዝመለስናዮ እንታይ ኢሉ ክምልስ እዩ? Yes, I am ወይ ደግሞ yes, I am not ኢሉ ክምልስ እዩ ማለት። ኦኬ፣ እዚህ ጋር ስለደጋገምኩት ነው ያልጻፍኩት። እንደዚህ አድርጋችሁ መቀየር ትችላላችሁ። ይሄኛው we are teachers፣ እኛ አስተማሪዎች ነን፣ ንሕና መምሃራን ኢና ይብል ኣሎ። We are teachers እንዳበለ። ሕጂ በዚኣ ጀሚርና ናብዚኣ ንቕጽል። ወደ ጥያቄ ስንቀይረው በዚህ ጀምረን ወደዚህ እንሄዳለን። ከዚያ በኋላ ይህን ይቀጥላል ማለት ነው። Are we teachers፣ እኛ አስተማሪዎች ነን ብሎ እየጠየቀ ነው። አሁን መልስ ምን ይሆናል? Yes, we are ወይ ደግሞ no, we aren't፣ no, we are not። አስተማሪዎች ከሆኑ yes, we are፣ ካልሆነ ደግሞ no, we are not። ኦኬ፣ እንታይ ኢሎም ክምለሱ እዚኦም? መምሃራን ዲና ንሕና ኢሎም ይሓቱ ኣለዉ ንባዕሎም። እንድሕር ኮይኖም ሽዑ yes, we are ኢሎም ክምልሱ እዮም። እንድሕር ዘይኮኑ ከዓ no, we are not ኢሎም ክምልሱ እዮም። ኦኬ፣ ኦኬ። Last one, they're፣ they are ማለት ነው። ይሄ እዚኣ እንታይ ማለት እዩ? They are ማለት እዩ። በአጭሩ ሲጻፍ ኮንትራክሽን ተማሂርና ኢና ቀዳማይ። ኮንትራክሽን፣ ኮንስትራክሽን፣ ኮንስትራክሽን ከመይ ጌርና ኮንስትራክት ከም ንገብር በአጭሩ እንደምንጽፈው በቀደም ተምረነዋል። ስለዚህ ይሄኛው ሲነበብ they're ምን ማለት ነው? They are ማለት እዩ፣ እነሱ ማለት ነው። They're friends, they are friends፣ እነሱ ጓደኛሞች ናቸው። ንሳቶም መሓዙት እዮም፣ ኣዕሩኽ እዮም ንብል ኣለና። ድሕሪኡ ናብ ሕቶ ክንቅይሮ ከለና ኸ are፣ እዚህ ጋር A አለ፣ A እንዳለ እዚህ ግልጽ ነው ማለት ነው። Are they friends? Question mark። ሁሌ ምልክት ሕቶ ክንገብር ኣለና። Are they friends ብለን መጠየቅ እንችላለን። ከዚያ በኋላ መልስ yes, they are ወይ ደግሞ no, they aren't, they are not ብለን መልስ እንመልሳለን ማለት እንደዚህ እዚህ ጋር እንደመለስነው yes, no ብለን መልስ መስጠት እንችላለን ማለት ነው። ልክ እንደዚህ። ኦኬ፣ እናንተ ሞክሩት፣ ይሄን በ yes እና በ no መልሱት። Number ጨርሰናል። እዚህ ጋር ምን ይላል? እንደዚህ እዚህ እንዳየነው አንድ አረፍተ ነገር በ are የሚጀምር ከሆነ፣ በ you የሚጀምር ከሆነ are you ብለህ ወደ ጥያቄ መቀየር ትችላለህ። Are they ብለህ ወደ ጥያቄ መቀየር ትችላለህ። Are we ብለህ ወደ ጥያቄ መቀየር ትችላለህ። ልክ እንደዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። Is it፣ it is ከሆነ ደግሞ is it ብለህ እንደዚህ፣ it is ከሆነ ደግሞ is it ብለህ ወደ ጥያቄ መቀየር ትችላለህ ማለት ነው። እዚህ ጋር አልጻፍኩት። ስለዚህ ሰባት ናቸው። ወደ ጥያቄ ስንቀይር am I፣ is he፣ is she፣ are you፣ are we፣ are they፣ is it፣ is it ብለን ወደ ጥያቄ መቀየር እንችላለን ማለት ነው። ሌላ are not በአጭሩ ሲጻፍ aren't፣ ልክ እንደዚህ is not ማለት ነው አይደል? Isn't ብለነዋል። ይሄኛው ደግሞ are not ማለት በአጭሩ ሲጻፍ aren't ይነበባል። Aren't አይደሉም ለማለት ነው። ኦኬ፣ ኦኬ፣ የዛሬ ትምህርታችን ይሄንን ይመስላል። ጥያቄ ምናምን ካላችሁ እንደተለመደው በ comment ጻፉ። ለዛሬ እዚህ ጋር ሊበቃን ነው። በያላችሁበት መልካም ቀን ይሁንላችሁ ተመኘሁላችሁ። ብዘለኹሞ ሰናይ መዓልቲ ይግበረልኩም። ስለ ዝተኸታተልኩምኒ ብልቢ የመስግን። የቐንየለይ፣ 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 የቐንየለይ። ቻው፣ ቻው፣ ቻው። ብሩኽ መዓልቲ።